አባይ በፊት ቁጭት፣ ጸጸት ነበር።
ስጋት፣
አባይ አሁን
ብርሃን፣
ኃይል፣ ጉልበት፣ ተስፋ ሆኗል።
ታላቁ የኢትዮጵያ ህዳሴ ግድብ አንድነት፣
አቅም፣ ጽናት፣ ድምቀት ሆኗል።
አባቴ ሁል ጊዜ ስለ አባይ ግድብ ይነግረን ነበረ እና የልደቴን ቀንሼ ለአባይ ግድብ ነው ያልኩት።
እህቴ ጥቅምት ላይ ነበር የተወለደችው እና ለበጎ አድራጎት ነበረ ብሩን የሰጠችው። ስለዚህ እኛም ደግሞ ታህሳስ ላይ ነበር ሁለታችንም የተወለድነው። ስለዚህ እኛው ብራችንን እናጠራቅም ብለን አጠራቅመን ኢትዮጵያ ለግድቡ አዋል። የገዛሁበት ምክንያት አንደኛ ኢትዮጵያ እንድትበለጽግ ብዬ ነው። ደግሞ ኢትዮጵያ ስትበለጽግ ደግሞ ብዙ ነገር እናገኛለን። ለምሳሌ ኢንዱስትሪዎች ይስፋፋሉ። ስለዚህ ብዙ አናጣም ማለት እናድጋለን።
አባይ ግድብ ቢገደብ ሀገር ታድጋለች፣ ትበለጽጋለች፣ ኢንዱስትሪዎች ይስፋፋሉ፣ መብራት ኃይል እናገኛለን።
ግድቡ ለእኔ ትልቅ ነገር ነው። ማለት ኢትዮጵያ በዛ በግድቡ ታድጋለች፣ ትልቅ ደረጃ ላይ ነው የምትደርሰው።
አሁን ግብጽ እኔ ብቻ አልጠቀም ነው ያለችው። እኛ ግን ያልናት አንድ ላይ እንጠቀመው ነው።
ግድቡ ማለት ለኢትዮጵያ ትልቅ ሀብት ነው። ግን ግብጽ ደግሞ አትገድብ አትገድብ ማለቷ ይሄ ትክክል አይደለም። ምክንያቱም እሷ ራሷ አስዋንን ገድባለች። በዛ ነው ኃይል የምታገኘው። ስለዚህ እኛን አትገድቡ ማለት አትችልም።
እኛ መብታችን ነው። ግድብ መገደብ አለብን።
ባለኝ ነገር በምዝናናበት ነገር እያስቀመጥኩኝ ብሩን እንደገና እንደዚህ ቦንድ እየገዛው እንድታልቅ ነው የምፈልገው።
በሚቀጥለውም የልደታችንን ከልደታችን ቀንሰን ቦንዱ ላይ ለማዋል እንሞክራለን። እኔ ለሰው ማስተላልፈው ቦንዱን እንዲገዙት ነው። ግድቡ ቶሎ እንዲያልቅ፣ መብራት ኃይል እንድናገኝ፣ ተማሪዎችን ብዙ ሰዎች እንዲገዙት እፈልጋለሁ። ኢትዮጵያ እንድታድግ ማለት ነው።
እኔም ጨምረው ለሁሉም ሰዎች ቦንዱን መግዛት እንዳለባቸውና አባይ ቶሎ እንዲገደብ።
የልደታችሁ እየቀነሳችሁ ቦንዱ ግዙ።